የፍርምባ ጦርነት። ደራሲ አሌክስ አብርሃም። በንቃት ድንበር እየጠበቅኩ ነው። ጠላት ፊት ለፊት ያፍጥጧል። በማንኛውም ሰዓት ወደ እኔ ሊንደረደር ይችላል። በመጠኑ ያደፈ ጅንስ ቁምጣዬን ከጉርድ ቀይ ካኔቴራ ጋር ለብሼ ነጠላ ጫማዬ ከእግሬ ላይ ትበር ይመስል በእግሮቼ ጣቶች በመንከስ ከቤታችን በር ላይ ነው ያለሁት። በእጄ ከአቅሜ በላይ የሆነ በትር ይዣለሁ። የአያቴ የተሰበረ መቋሚያ ነው። መቋሚያውም የተሰበረው እዚሁ በአይነ ቁራኛ የምጠብቀው ጠላት ጀርባ ላይ ነበር። አባቶቻችን ያወረሱንን ጠላት አያቶቻችን ባወረሱን ሰባራ መቋሚያ እየተከላከልኩ ነው። ነገ በዓል ነው። ቤታችን ትንሽ ጠቦት ታርዶ ቤቱ ስጋ ስጋ ይሸታል። እናቴ ቤቱንና ስጋውን እንድጠብቅ ጥብቅ ትዕዛዝ ሰጥታኝ ገበያ ሄዳለች። በዋናነት የተሰጠኝ ተልዕኮ አንድ፣ ዶሮዎች የተሰጣውን የሽሮ ክክ እንዳይበትኑ፣ ሁለት፣ ሌባ ወደ ቤታችን እንዳይገባ፣ ሶስተኛውና ዋናው ገንባው እዚች ግድም ድርሽ እንዳይል ነው። እዚች ግድም ድርሽ እንዳይል ማን? ገንባው። ዶሮዎች ስጡ አካባቢ መለቃቀም ይችላሉ። ስጡን መብላትም ሆነ መበተን ግን የለባቸውም። ሌባ በአጥራችን ጥግ መሄድ ይችላል። ደህና አደራችሁ ብሎም ማለፍ አይከለከልም። ሰላምታ የእግዜር ነው ትላለች እናቴ። በእርግጥ ሲደጋግሙባት ሶስት ጊዜ እንዴት አደራችሁ አንዱ ለነገር ነው ትልና የእግዜር ሰላምታ ሲደጋገም ባለቤትነቱ የሰይጣን ሊሆን እንደሚችል በተዘዋዋሪ ትናገራለች። እና ሌባው እስካልደጋገመ ድረስ ሰላም ብሎ ማለፍ ይችላል። ገንባው ግን እዚች ግድም ድርሽ ማለት የለበትም። ወላ ሰላም ማለቱን ላይ አይችልም። ሰላምታውን ደገመም አልደገመም በቃ የበላይ ትዕዛዝ ነው። ገንባው በመንደራችን የሚኖር ባለቤት የሌለው ትልቅ ድመት ነው። የበግ ግልገል የሚያክል ዥንጉርጉር ድመት። እኔ ከተቀመጥኩበት አንድ 15 ሜትር ራቅ ብሎ ከኋላው ሸረብ በማለት ሁለት የፊት እግሮቹን ቀጥ አድርጎና ደረቱን ነፍቶ ጉርድ ፎቶ ሊነሳ ፎቶ አንሺ ፊት የተቀመጠ ጎረምሳ መስሎ ቆሟል። ተራ ድመት እንዳይመስላችሁ። በሰፈራችን ውስጥ ያልገለበጠው ድስት፣ ያልከፈተው መሶብ፣ የመንጠቅ ሙከራ ያላደረገበት የስጋ ዘር የለም። መንደራችን ውስጥ ዶሮም ይሁን በግ ሲታረድ ገንባውን ጠባቂ ቃፊር ማቆም ቸል የማይባል ጉዳይ ነው። ገንባው ቢመቸው ቆሞ ከሚሄድ በግ ሳምባ ይመነትፋል ይሉታል ሞኝ ሰፈርተኞች። ታሪክ የሚተነፍሱበት የተአማኝነት ሳንባቸውን በቁማቸው እንደመነተፏቸው ማን በነገራቸው። ገንባው ግዙፍ ቢሆንም የተጎሳቆለና በዕድሜ የገፋ ድመት ነው። ትንሽ ያነክሳል። በዛ ላይ አንድ አይን የለውም። ጅራቱም ቆራጣ ነው። ሲጮህ ድምፁ ያስፈራል። እማማ ብርዘገን ለፋሲካ የገነጣጠሏትን ዶሮ ላጥ አድርጎባቸው ሲሮጥ ጉሮሮን በቢላዋ ወግተውት ነው ድምፁ ተበላሽቶ የቀረው። የዛሬን ያድርገውና ሚያው ሲል የአይጥ ሰራዊትን የሚያርድ ሴት ድመቶችን የሚያማልል ድምፀ መርዋ ድመት ነበር። ድሮ የጋሽ ታምሩ ድመት ነበር። አንድ ቀን ታዲያ ፍርምባ የሚባል ነገር ሰረቀ ብለው አባ ታምሩ ባንካስ ሲወጉት፣ ከዛ በኋላ እሳቸው ቤት መኖር አቆመ። ጨካኝ ናቸው። ፍርምባ ለምታክል ስጋ ብለው ተወልዶ ካደገበት ቤት አባረሩት። ያውም ባንካስ ሲወግተው። እሳቸው ግን ድመቱን ለፍርምባ ብዬ አልወጋሁትም ብለው ዋሹ። ትልቅ ሰው ይዋሻል። ደግሞ እኮ ያኔ የሆነውን ሁሉ በአይኔ በብረቱ አይቻለሁ፣ ማርያምን አይቻለሁ። ድመቱ ፍርምባውን በአፉ አንጠልጥሎ መሬት ለመሬት እየጎተተ እኛ ቤት ፊት ለፊት ወዳለው የውሃ መውረጃ ቱቦ ሲሮጥ አባ ታምሩ ልክ እንደ ኦሎምፒክ ተወዳዳሪ ግራ እጃቸውን ወደፊት ቀስረውና ጦር የጨበጠ ቀኝ እጃቸውን እስከ ቻሉት ድረስ ወደ ኋላ ለጥጠው በሰፋፊ እርምጃዎች ተንደረደሩ። አንድ፣ ሁለት፣ ሶስት። ጦሩን ዥው አደረጉት። ድመቱ ሲሮጥ ጦሩ ሲከተለው ጦሩ ሕይወት ያለው ይመስል ነበር። ልክ ቱቦው ጫፍ ላይ ሲደርስ የድመቱ የኋላ እግር ታፋ ላይ ጦሩ ተቀበቀበ። አቤት ገንባው እንዴት አሰቃቂ ጩኸት እንደጮኸ! እንደ አምቡላንስ ነው የጮኸው። ሲጮህ በአፉ የያዘው ፍርምባ ወደቀ። አንድ ነጭ ያልቆሰለም ያልተወጋም ድመት ቀልቦት ወደ ቱቦው ውስጥ ጥልቅ አለ። ጎረቤቱ ሁሉ አቤት አጨቃከን እናንተዬ፣ የእግዜር ፍጡር ነው ምን በደለ እያለ ሲያጉረመርም አባ ታምሩ ታሪክ ፈጠሩ። የልጅ ልጄን አይኗን ሊያወጣት ነበር እኮ፣ ግድ የላችሁም ይሄ ድመት አውሬ ሆኗል በማለት የፍርምባውን ጸብ ትውልድ ለማዳን የተደረገ ጦርነት አስመሰሉት። የሚገርመኝ ታዲያ የመንደሩ ሰው ነው። በወሬ ወሬ ይህ ድመት ምን ሆኖ ነው የሚያነክሰው ሲባል ይሄ አውሬ ነው የጋሽ ታምሩን የልጅ ልጅ አይኗን ሊያወጣት ሲል አያቷ ደርሰው ባንካስ ሲወጉት ይላል። ጭራሽ አይጦቻቸውን እያሳደደ እንዳልፈጀላቸው አውሬ የሚል ስም ሰጡት ለዚህ ምስኪን ገንባው። ትልልቆቹ ሰዎች ሁሉ ጸጉራቸው የሸበተው አስተማሪው ሰውዬ ትልቁ ግቢ ቤት ውስጥ የሚኖሩት ሳይቀሩ ይህን የፈጠራ ታሪክ ያወራሉ። ታዲያ ስለ ሀገር ታሪክ እናውራ ሲሉ አላምናቸውም። ትላንት አፍንጫቸው ስር ያውም በጠራራ ፀሐይ የተፈጸመ የድመት ታሪክ ወጊው በፈለገበት መንገድ የተረኩ ሁሉ ስለ ሀገሬ ታሪክ እናውራልህ ሲሉኝ እንዴት ልመናቸው? በመንደራቸው የድመት ታሪክ ያልታመኑ ሁሉ ስለ ሀገራቸው አንበሶች ጀብዱ ሲደሰኩሩ እንዴት ልቤ እሺ ብሎ ይቀበል? ታሪክ ማውራት ታሪክ ከመስራት እኩል ጀግንነት እንደሚጠይቅ የገባኝ ያኔ ነው። ከዛን ቀን ጀምሮ ጦርነቶች ሁሉ የአደባባይ ምክንያታቸው ምንም ይሁን ምን ከኋላቸው ፍርምባ የሚባል ስጋ ያለ ይመስለኛል። ገንባው አውሬ አይደለም። ገንባው የከለከሉትን የዕለት እንጀራ ነጥቆ ተመስገን የሚል ምስኪን ድመት ነው። የዕለት እንጀራውን ሲነጥቃቸው የዘላለም ስሙን ነጠቁት። ያኔ ባንካሴ ባንወጋው ኖሮ ትውልዱ ሁሉ እውር በሆነ እያሉ ከድመት ጥፍር በባሰ የውሸት ጥፍራም ታሪክ ጭፍን ትውልድ ይፈጥራሉ። በሐሳብ ካቀረቀርኩበት ቀና ስል ገንባው የለም። በስማም የት ሄደ? ሰባራ መቋሚያዬን ወድሬ ወደ ጓዳ ሮጥኩ። መስኮቱ ገርበብ ብሏል። የጠቦቱ ታፋም ተሰቅሎ በነበረበት ቦታ የለም። ወይኔ ጉዴ! ዛሬ እናቴ ገደለች በቃ። ሮጬ ወደ ውጭ ስወጣ ገንባው ታፋውን እየጎተተ ወደ ቱቦው ጥልቅ ሲል አየሁት። ወይኔ አንካሴ ኖሮኝ በነበር ይሄን አውሬ አልለቀውም ነበር አልኩ ለራሴ።